እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ። እንግዲህ ያው ለኢዲ ኬኔቶ ላዘጋጅ ነው ማለት ነው። እንዴት እንደማዘጋጀው ላሳያችሁ ወደድኩ ማለት ነው። ይሄን ገብሱን ይኸው ድንጋዩን ለቅሜ ቆሻሻውን ለይቼ አጥቤ አስጥቼ አድርቄዋለሁ በዚህ መልኩ ማለት ነው። ጥቁር ገብስ ነው እንደምታዩት ማለት ነው። አሁን ይሄንን እንትን ለዋለሁ ማለት ነው። ያው እሳት ላይ ለኬኔቶ እንትን ለዋለሁ ቆለዋለሁ ማለት ነው። እና አብራችሁ ተከታተሉ ማለት ነው። በዛ አጋጣሚ ጓደኛዬ ናት ያመጣችልኝ ለኢዲ ኬኔቶ ስሪ ብላ እጅግ አርጌ በዚህ አጋጣሚ አመሰግናታለሁ። አላህ ይስጥልኝ እላለሁ። ሁላችሁም ያው ባለን መደሰት ነው። በስንት አመት እንግዲህ ኬኔቶ ይሄን ይመስላል። ለማንኛውም አሁን እንደምታዩት ነው። እዚህ ጋር ያው እሳት እንትን መጥበሻ ጥጃለሁ ማለት ነው። ውጭ ላይ ነው በነገራችን ላይ ብስሚላ ውጭ ላይ ነው እንትን የምለው ምክንያቱም ቤት ውስጥ ጭሱ ምናምን ጥሩ አይመጣም ብዬ አሁን ማታ ስለሆነ ያን ያክል እንትን አይልም እና ውጭ ላይ ነው እንትን ልል የቻልኩ የምለው ማለት ነው የምቆላው ማለት ነው። በነገራችን ላይ ሀገራችን ላይ የተዘጋጀ የሚሸጣል፣ ግን ያው ለእኔ ያመጣችልኝ ፍሬሹን ነው። በምታዩት መልኩ እንግዲህ እሳቴ ላይ በመጥበሻ ማለት ነው። ውጭ ነው እንትን ምለው ማለት ነው። ያው እንግዲህ በዚህ መልኩ እንትን እያልኩ ነው። ጥቁር ገብስ ስለሆነ ብዙም አያስታውቅም። ያው ጣጣጣ እያለ ነው ድምጥ እያሰማ ነው ማለት ነው። እና እስከ መጨረሻው ታውቁታላችሁ። በነገራችን ላይ ያው 1 ኪሎ ነው ምናምን ያመጣችልኝ፣ ግማሹን ነው ያረኩት ማለት ነው። እየቆላሁ ያለሁት እንግዲህ አያችሁ ጭሱ እዛ ቤት ውስጥ ምናምን ሰዎች ለምን ውጭ ላይ ምናምን እያሉ ብለው ነበር፣ ግን ጭሱ ምናምን ያው ጥሩ አይደለም ብዬ ነው። ውጭ ላይ እዚህ ጋዝ ስላለ መሾ የሚያደርጉበት ስላለ እዚህ ለእኔም አየሩ ምናምን አሪፍ ነው። ጭሱም በየፈለገበት ቦታ ይሄዳል። እኔም ደግሞ ይኸው እንደምታዩት አያችሁት ማለት ነው። እዚህ ጋር መሹ ምናምን የሚጠበስበት ማለት ነው። ይኸው ውጭ ላይ አንዳንድ ጊዜ ቪላ ቤት ጥሩ ነው እንደዚህ አየር ወጣ ብሎ መቀበሉ ግቢ ላይ ራሱ ትልቅ ነገር ነው እና ያው ስራው እንዳለ ሆኖ ማለት ነው። እና አሁን ጠቀመኝ ማለት ነው እላችኋለሁ። ይህን ይመስላል እንግዲህ እስከ መጨረሻ አብረን እናየዋለን ኬኔቶ ማለት ነው። እንግዲህ የሀገራችን ባህል ወይም ያው እንግዲህ የተወሰነ ነው የሚቀረው። በነገራችን ላይ አንዳንድ ነጭ ስላለው ይሄኛው ይበልጤው ደግሞ ጥቁር ስለሆነ ወልጣ ቀኝ ይመስላል፣ ግን እንደዛ አይደለም።
ነጭ ገብስ አንዳንድ ስላለው ነው። አሁን የተወሰነ ነው የሚቀረው ማለት ነው። በምታዩት መልኩ እንግዲህ ይሄን ይመስላል የኬኔቶ አዘገጃጀት ማለት ነው። የመጀመሪያው process። አሁን እንግዲህ ያው በምታዩት መልኩ በዚህ መልኩ እንትን ብሏል ማለት ነው። እንግዲህ ይበቃዋል። ይኸው እንደምታዩት ነው። በዚህ መልኩ እንትን ብየዋለሁ። አሁን የምቀቅለው ቤት ውስጥ ነው። ምክንያቱም ጭሱ ምናምን ስለሌለው፣ ያን ያክል እንትን የሚል ጭስ የሚረብሽ ስለሌለው ቤት ውስጥ ነው ማለት ነው። አብረን የምናየው ይሆናል። በዚህ መልኩ ቆልቼዋለሁኝ። የምቀቅለው ግን በውሃ በቤት ውስጥ ነው ማለት ነው። ይሄንን በነገራችን ላይ ያው በመፍጫ መፍጨትም ይቻላል፣ ግን እኔ እንደዛ በመቀቀል ነው ዛሬ እንትን የምለው። አሳያችኋለሁ እስከ መጨረሻው አብራችሁ ይሁኑ። እንግዲህ በዚህ መልኩ እንትን ብየዋለሁ። አሁን ወደ መቀቀል ማለት ነው። አብራችሁ እስከ መጨረሻው ቆዩ። Like እያረጋችሁ፣ like like እያረጋችሁ፣ share ም እያረጋችሁ ማለት ነው። አሁን ቤት ውስጥ አብረን እናየዋለን ማለት ነው። አሁን እሳቴን አጠፋና ቤት ውስጥ ዋለሁ ማለት ነው። ምክንያቱም ትኩሱን ነው እንትን የምለው የምቀቅለው ማለት ነው። ተመልካቾቼ ማለት ነው። ያው የቆላሁትን ገብስ አምጥቼ ብረት ድስት ላይ አድርገዋለሁ። አሁን እዚህ ጋር የፈላ ውሃ አለ። የፈላው ውሃ ጨምራለሁ ማለት ነው። ቢስሚላ፣ ውሃው የፈላ ስለሆነ ጨምራለሁ ማለት ነው። ያው በዚህ መልኩ ገብሱን እያንፈቀፈኩት እገኛለሁ ማለት ነው። ኬኔቶውን እኔ ሁለቴ ነው የምጠቀመው። ይሄንን አጠነፍፍና ሌላ አንድ ጊዜ ጨምርና ውሃ፣ የፈላ ውሃ፣ ከዛ በኋላ እሱን አጠነፍፍና ሁለቴ ነው የምጠቀመው፣ ምክንያቱም እንዳይቀጥንብኝ ማለት ነው። ይሄን ይመስላል። ይህ አሁን ሁለተኛው ነው። ያው ሳጠነፍፍ ያላሳየኋችሁ ስላልተመቻቸልኝ ነው። ቪዲዮ ስልክ ለመያዝ እና ሁለተኛው እንግዲህ ደግሞ የፈላ ውሃ ጨምሬበታለሁ ማለት ነው። ይኸው ይሄ ሁለተኛው ነው ማለት ነው። ከዛ ይሄንን እንትን ካልኩኝ ይበቃኛል ማለት ነው። እንደነገርኳችሁ ሁለቴ ነው ብቻ ማድረግ የምፈልገው። ቪዲዮውን like እያደረጋችሁ እስኪ like አድርጉ። Like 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 አድርጉ እስኪ እናንተ እየገባችሁት እንኳ ማለት ነው። እንግዲህ ውዶችዬ ኬኔቶን እንትን ብዬ አጠንፍፌ የብቻው አድርጌያለሁ። እዚህ ጋር አሁን ኬኔቶ ላይ የምጨምረው ሁለት ብርቱካን እና አንድ ሎሚ ማለት ነው። ይሄንን ለሁለት ቆርጥና ውሃውን በዚያው እንትን እለዋለሁ ማለት ነው፣ ጨምቀዋለሁኝ። ከዛ አብረን የምናየው ይሆናል ማለት ነው። ከዛ እንደዚህ አድርጌ እጨምቀዋለሁ ማለት ነው። በምታዩት መልኩ ይቅርታ በአንድ እጄ ስልኩን ስለያዝኩ ነው። ጨምቄ ተመልሰን እንገናኝ። ይህ መልኩ ብርቱካንና ሎሚውን ጨምቄያለሁ ማለት ነው። ፍሬው እንዳይገባብኝ በዚህ ነው የተጠቀምኩት ማለት ነው። እንደዚህ ይሄንን ይሄው ቆዳውንም አልጣልኩትም፣ የብርቱካኑንም የሎሚውንም ማለት ነው። አሁን አቀላቅለዋለሁ ማለት ነው። ይሄው እንግዲህ ኬኔቴን በዚህ መልኩ አጥልሌ እዚህ ጋር አድርገዋለሁ። አሁን እዚህ ጋር የምጨምረው አንድ የሾርባ ሳህን ስኳር አረጋለሁ። እናንተ በምትሰሩት መጠን ማድረግ ትችላላችሁ። ከዛ ቅድም የጨመኩትን ሎሚና ብርቱካን አረጋለሁ። ከዛ በኋላ እንደዚህ አርጌ አዋህደዋለሁ ማለት ነው። ከዛ እንደዚህ ሎሚና እንትኑን ከስኳሩን ካዋሃድኩት በኋላ የብርቱካኑን ልጣጭ እሱን አልጥለውም፣ አረገዋለሁ ማለት ነው ለ24 ሰዓት።
እንደዚህ አደርግና ማር ምናምን መጠቀም ትችላላችሁ፣ ማር መጠቀም ትችላላችሁ። እኔ ግን በዚህ መልኩ ነው የሰራሁት፣ ምክንያቱም በጣም እንትን እንዳይልብኝ። እርሾም ማድረግ ትችላላችሁ። እኔ ያው ማለት ወደ አልኮል እንዳይቀየርብኝ ስለፈለግኩ ነው። እንደዚህ አድርጋችሁ ማዘጋጀት በቀላሉ ማለት ነው። በቀላሉ እንደዚህ አድርጋችሁ ማዘጋጀት ትችላላችሁ። ይህንን አሁን የብርቱካኑን ቆዳና የሎሚውን ቆዳ ለ24 ሰዓት ክድን አድርጌ አስቀምጬ በ24 ሰዓት ሲሞላው ቆዳውን አዋጠዋለሁ ማለት ነው። ከዛ ስኳር ስላለው በራሱ ጊዜ ቀድሞ ሙቀትም ስለሆነ በራሱ ጊዜ ይፈላል ማለት ነው። ግዴታ ካሜራ መጠቀም የለብንም። ለጣዕም ከተባለ ደግሞ ከፈለጋችሁ ቁርንፍድ እና ሄል፣ ቀረፋ አንድ ሶስት አራት መጣል ትችላላችሁ እዚህ ላይ ልክ እንደ ሎሚው ማለት ነው እና እንደ ብርቱካኑ ልጣጭ ማለት ነው። ለጣዕም እኔ አልፈለግኩትም። በቃ በዚህ ካልኮል ወደ አልኮል እንዳይቀየርብኝ ስለፈለግኩ ነው። ኮካ ኮላም መጠቀም ትችላለ ማድረግ ትችላላችሁ እንዲያፈላላችሁ እናንተ በምትፈልጉት መልኩ መስራት ትችላላችሁ። እኔ ግን በቀላሉ ነው ያሳየኋችሁ የኬኔቶ አሰራር። አሁን በ24 ሰዓት ሲሆነው ያው ይደርሳል። አብረን የምናየው ይሆናል ማለት ነው። ከዛ ቀስ እያለ ሙቀትም ስለሆነ በራሱ ጊዜ ይፈላል። በስኳሩ እንትን ማርም ማድረግ ትችላላችሁ። እንዲሁም ደግሞ ስኳር ግማሽ ማር ግማሽ ማድረግም ትችላላችሁ። እኔ ግን የተጠቀምኩት ስኳር ነው። ያው ሁላችንም እንደ ፍላጎታችን ማለት ነው ማድረግ እንችላለን ማለት ነው። የየራሳችን የሆነ አሰራር አለን። ግን እኔ በምፈልገው መልኩ ነው ያሳየኋችሁ። እንግዲህ ይሄን ይመስላል። አሁን ይህንን ለ24 ሰዓት አስቀምጠዋለሁ ማለት ነው። ክድና አርጌ አስቀምጠዋለሁ ማለት ነው። ውዶችዬ አሁን በ24 ሰዓት ሁኖት ተመልሼ መጥቻለሁ። እንግዲህ በምታዩት መልኩ ኬኔቶ በዚህ መልኩ ነው ማለት ነው። አሁን ይሄንን የሎሚውን ልጣጭ እና የብርቱካኑን ልጣጭ አዋጣዋለሁ ማለት ነው። ቢስሚላ በምታዩት መልኩ እሱን አውጥቼ እንትን እለዋለሁ ማለት ነው። እና ይሄን ይመስላል። ያው እኔ ለ3 ቀን ነው ያረኩት። በ24 ሰዓት ውስጥ ሎሚና እንትኑን አውጥቻለሁ ማለት ነው። እንደምታዩት በጣም ቀጭንም አይደለ፣ በጣም አሪፍ መካከለኛ ነው፣ ወፍራም ነው ማለት ነው። በጣም ቆንጆ ሆኖ ነው እንትን ያለው። ለነገ በደንብ ጥሩ ነው የሚሆነው ደግሞ ሲያድር እላችኋለሁ የኔ ውዶች ማለት ነው። እና በዚህ መልኩ ቀሪ ወይም ኬኔቴ በዚህ መልኩ በቀላሉ ሰርቸዋለሁ። እናንተም በቀላሉ ሰርታችሁ ሁሉም የራሱን እንትን ነው የሚያቀርበው። እኔም በራሴ አሰራር ነው ያቀረብኩላችሁ። እንደምትወዱት ደግሞ ተስፋ አድርጋለሁ። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ፣ share ማድረጋችሁን አትርሱ። ውድ የእስልምና እምነት ተከታዮች ኢድ ሙባረክ ብያለሁ። እንኳን አደረሳችሁ ብያለሁ። እንግዲህ ኢዱ ነገ ነው ኢንሻአላህ። ኢዱን በሰላም በፍቅር የምንውልበት አላህ ያድርገው። ሁላችሁም በያላችሁበት አላህ ይጠብቃችሁ እላችኋለሁ የኔ ውዶች ማለት ነው። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ደህና ሁኑልኝ። በያለንበት አላህ ይጠብቀን፣ ሀገራችንን ሰላም አላህ ያድርግልን። ከወደዳችሁት like ማድረጋችሁን አትርሱ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ደህና ሁኑ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን።